ራሷን ያጣች ተመልከቷት ማለት ነው። ስለ ሰው ስታወራ የእሷ አይሰማልኝ መስሏት ከአሜሪካን ገንዘብ እየተላከላት ወንዶችን እያታለለች እንደምበላ ተደረሰ። ወራህመቱላሂ ወበረካቱ። ሰላም ሰላም ወገኖች እንዴት ናችሁ? እንግዲህ ስለ መልካም ዛሬ ይዤ የመጣሁትን አውዶ ትሰማላችሁ ማለት ነው። የድሮ ፍቅረኛዋ ስለ እሷ ሲናገር ነበር። እንዲሁም ፍቅር ልጅ አላት እያለች የምታወራውን ጉዳይ በስነ ስርዓት ጠይቄዋለሁኝ። ስለ እሷም እና ስለ እሷ መስማት አልፈልግም ሁላ ብሎ ነው ያመናጨቀኝ። እንግዲህ እንደምንም አድርጌ record አድርጌዋለሁኝ እና በደንብ ስሙና አድርሱላት፣ ለመልካም ይሄን አድርሱላት
ነው። ዛሬ አንድ ጥያቄ ልጠይቅህ ነበረ። በጣም ይቅርታ ግን።
ጥያቄሽ ጠይቂ።
ፍቅር ልጅ አላት፣ ፍቅር ልጅ አላት እያለች መልካም ቲዩብ በምትባል ያው ታውቃታለህ፣ የሰፈራችሁ ልጅ ስለሆነች ልጅ አላት ፍቅር፣ ፉአድና ፍቅር ልጅ አላቸው እያለች ታወራለች። እና እውነት ነው ወይስ እንዴት ነው? አይሰማም?
ኧረ የምቀኛ ወሬ ነው ይሄ፣ ውሸት ነው። ይሄ የምቀኛ ወሬ ነው፣ ውሸት ነው እና በጣም የሚያሳፍር ነገር ነው። እሷ እንደዛ ነገር ፍቅር ደግሞ ፍቅር ገና ሕፃን ነች፣ ገና ታዳጊ ነች። ስለ እሷ የምታወራው ዝም ብላ ነው። ገባሽ አይደለም? ግን እሷ ምንም መልካም ሰው እራሱ አይደለችም። ለሰው አታስብም። ገባሽ? የምታስበው አስተሳሰብ ምንድን ነው? ምንጊዜም የወደቀ ነገር ነው ይዛ የምትሄደው። ሰዎች ሲገናኙ ዶቤ ትረግጣለች።
ድምፅህን ጎላ አድርገው፣ ይቅርታ።
ሰዎች ሲገናኙ አልኩሽ ጮቤ ትረግጣለች። ገባሽ አይደለ? ደግሞ ሰዎችን በቃ እንዲገናኙ አልፈልግም። በዛ ላይ ደግሞ ልክ እንደ እሷ እንዲሆን ነው የምፈልገው። በአንድ መርጋት አልፈልግም እና የተገናኙ ሰዎችን ማብራራት ትወዳለች። ገባሽ አይደለ? የሚገርምሽ ነገር ከአሁን በፊት የእኔ ጓደኛ የነበረች እና ያሁን ይህን ነገር ሰምቼው ነበረ፣ ባላየ ነው ያለፍኩት ማለት ነው። ገባሽ?
አልገባኝም። ጓደኛ ፍቅረኛ ናት፣ ፍቅረኛ ነበረች እንዴ?
እንደዛ ነገር ነበረች፣ ግን ብርጭቆ ናት እና ለምሳሌ ትሰበራለች ማለት ነው።
እንዴት ተለያያችሁ በሰላም?
እንዲህ አጥብቀሽ ጠየቅሽኝ።
እንግዲህ እንደሰማችሁት ያው ስለ ፍቅረኛነታቸው ልጠይቅ ነበረ። ያው ትንሽ ቆጣ አለ፣ ተመለስኩ ማለት ነው። እንግዲህ መልካም እንደምታዋት በራሷ አቋም የሌላት፣ ሌሎች እንዲሰሩ ማትፈልግ በጣም ከባድ ሰው ናት። በነገራችን ላይ ሕፃን ናት ይቺ ፍቅር ቲዩብ። እውነት ለመናገር ፍቅርዬ አይበገሬዋ ገና ሕፃን ናት፣ ገና ታዳጊ ናት። በዚህ መንገድ እሷ መሄድ አልነበረባትም እና እንግዲህ ይሄው የሰፈሯ ልጅ ስለ እሷ አንዳንድ ነገሮች ብሏል። በሌላ ቀን እንደገና ደውዬለት ነበርና አንዳንዴ በቴሌግራም የተወሰነ አወራንና በሌላ ቀን ደውዬለት ነበረ። ምን እንዳለ ከመስማታችን በፊት ሁላችንም ቢሆን ዝም ብለን አንዳንድ ጊዜ አሁን እሷ ቡታጅራ ናት ያለችው አይደለም። በራሷ idea መስራት ትችላለች፣ በራሷ ነገር መስራት ትችላለች። ግን በሰው ዝም ብላ መፈትፈት፣ በሰው ማውራት ምናምን ከኋላዋ ተነስታ 100,000 subscribe ልትሞላ ነው ፍቅር። እሷ ግን እዛው ናት። እና record ብዙ ወሬ አላብዛባችሁ። ወደ ልጁ ድምፅ እስኪ በሌላ ቀን ያወራሁትን እስኪ ከገባልኝ ልሞክረው።
ከተለያዩ ሀገራቶች በቃ ወንዶችን ለጥቅም ብላ እንጂ የምትቀርባቸው እሷ ልቧ ሌላ ቦታ ነው። ለዛም ያንንም ያንን አለ አይደለ የውሻ ከሌ እኮ አይሰገድበትም አለ አይደለ?
እና ይችን ህፃን ልጅ ማለት ፍቅርን ለምንድን ነው እንደዚህ ይሄ ልጅ አላት ይሄን እንደዚያ የምትላት? ስለ ፉአድ እስኪ አንዳንድ ነገር በለኝ። ማለት ፉአድና ፍቅር።
ኧረ ስለ ፉአድ እና ስለ ፍቅር ለማውራት አይደለም ለመናገር በጣም ይከብደኛል። ለምንድን ነገር እነሱ በጣም ጥሩ ናቸው፣ ገና ታዳጊ ናቸው፣ የስራ ሰው ናቸው።
ሰፈር እንዴት አይነት ልጆች ናቸው?
የሰፈር ልጆች ነን፣ አንድ አካባቢ ነው ያለ ነው።
ማለት እንዴት ነው ጸባው? ፉአድ ፍቅር?
ለእነሱ ቃል የለኝም፣ ለመናገር በጣም ይከብደኛል። እሱም በጣም የስራ ሰው ነው። እሷም ደግሞ በሰፈር ራሱ በጣም ትልቅ ሰው አክባሪ የትልቅ ሰው ልጅ ነች። በጣም ጨዋ ነች።
ማሻአላህ።
እንደዛ ነገር ነው ገባሽ?
በጣም ይገርማል።
ግን በመካከላቸው ይገባል። ገባሽ?
ከዳቦ ውስጥ መርፌ አይጠፋም።
እንግዲህ ውዶቼ እንደሰማችሁት ነው። እውነታው ይሄ ነው። የመልካም ነገር እውነታው ይሄ ነው። ሁላችሁም መስማት አለባችሁ ብዬ ነው የማስበው። አንዳንድ ጊዜ የራሳችንን ስናጣ ስለ ሰዎች ብቻ ነው የምናወራው እና መልካም ተብዬዋ ራስሽን ብታገኝና መጀመሪያ ራስሽን ብትሆኝ ይሻላል። ማለት በራስሽ ቪዲዮ መስራት ትችያለሽ ምናምን። እኛ እንኳ ውጭ ሀገር ካሜራ አይፈቀድልንም፣ ካሜራ አትክፈቱ፣ እንደዚህ አትበሉ ስለሚባል፣ በቪዲዮ አትውጡ ስለሚባል ሰው ቤት ስላለን አንችልም። ገባችሁ? እየተደበቅን ነው ምናምን ነገር የምንሰራው። ቢፈቀድልን ኖሮ ብዙ idea ዎች አሉ፣ ድራማዎች፣ ብዙ ነገር እንሰራለን። አገርሽ ላይ ሆነሽ በፍቅር እንደዚህ ማሴር፣ ልጅ አላት፣ እንደዚህ ሁና ነው፣ ደጋፊዎቿ መጥፎ ናቸው እያልሽ እንደዚህ አይነት ድርጊትሽን ብንትን ብትይ ይሻልሻል ማለት ነው። አለበለዛ የተለያዩ ጉዳጉድሽን እንዳናወጣውና ጎዳና እንዳትወጪ ጨልለሽ። እና ውዶቼ ለነበረኝ ቆይታ እያመሰገንኩኝ like share አድርጉኝ። የፍቅርዬ እንዲሁም የሩታ ቤተሰቦች ሁላችሁም like share አድርጉልኝ፣ አበረታቱኝ፣ ለመልካም አድርሱልኝ። ለመልካም መድረስ አለበት ይሄ ቪዲዮ፣ ለመልካም ይድረስ። ፍቅረኛዋን የካደ።